መንግስት በከፍተኛ ሁኔታ ገቢውን ለማሳደግ በተለይ ከዚህ ከሀገር በቀል የኢኮኖሚ ማሻሻያና ከኢኮኖሚ liberalization ኑ ጋር ተያይዞ የመንግስት ወጪውን በተቻለ መጠን በገቢው ለመሸፈን ጥረት እያደረገ መሆኑ ይታወቃል። ነገር ግን በጣም ማህበረሰቡ ለተደራረበ የግብር ጫና እየተጋለጠ እንደሆነ ይሰማኛል። ቅድም የተከበሩ አቶ ደሳለኝም መክፈቻቸው ላይ ሲያቀርቡ እንደነበረው የኤክሳይዝ ታክስ ማሻሻያ አድርገናል። የተጨማሪ እሴት ታክስ ማሻሻያ አድርገናል። Then ደግሞ የ property tax ወይም የንብረት ታክስ አዋጅም እየመጣ ነውና እንግዲህ ከፍ ያለው ነጋዴ ማህበረሰብ ላይ አንጻራዊ ጫናው ያን ያክል ሊሆን ይችላል። Okay፣ ጫና አይኖረውም እያልኩ አይደለም፣ ግን at least መክፈል ይችላል። በእነዚህ ተደራራቢ እያደረግናቸው ባሉ የታክስ ማሻሻያዎች የታክስ rate ኡንም የታክስ base ኡንም ለማስፋት በምንሄድባቸው ስራዎች ግን በከፍተኛ ሁኔታ የምንጎዳው መካከለኛና ዝቅተኛ የማህበረሰብ ክፍል ነው ብዬ አስባለሁ። Civil servant፣ በሚሊዮን የሚቆጠሩ civil servant ኦች አሉ። Every አንደኛ ከአብዛኛው ከ25 እስከ 35% የገቢ ግብር ይከፍላል። እሱ እንትን ከተባለ በኋላ ደግሞ ለሚገዛቸው እያንዳንዱ ነገሮች የተጨማሪ እሴት ታክስ ተጨምሮበት ይከፍላል። የኤክሳይዝ ታክስም እንዲሁ የሚያርፈው ከተጠቃሚው ላይ ነው። እና እኔ ማህበረሰቡ ውስጥ ከፍተኛ ችግርና መማረር እንዳይፈጥር ስጋት አለኝ። ገቢ መንግስት በተቻለ መጠን መሰብሰብ አለበት። ግን መሰብሰብ ያለበት fair በሆነ መንገድና የመክፈል አቅምን መሰረት አድርጎ ነው ብዬ አስባለሁና እኔ ሁሌም ስጋቴን አነሳለሁ በእንደዚህ አይነት ማህበረሰቡ ላይ በሚጣሉ ነገሮች። አንደኛው አመክንዮ ለምሳሌ የንብረት ህጉ ምንድን ነው የሚለው? የተሻለ ገቢ ባላቸው ላይ ነው የሚጣለው ይህ የንብረት ታክሱ ነው። ኢትዮጵያ ውስጥ የተሻለ ገቢ ያለው ማለት ማን ነው? የተሻለ ገቢስ ምንድን ነው? ስንት ነው rate ኡ መነሻው? ግልጽ አይደለም። የመንግስት ሰራተኛ አሁን ኢትዮጵያ ውስጥ የተሻለ ገቢ ያለው ነው የሚባል? ለምሳሌ ትልቁ ደሞዝ የሚባለው የፓርላማው ደሞዝ ነው። እንደዛ ነው አይደል? ከሚኒስትሮች የተሻለ ክፍያ ይከፈለዋል የሚባለው ፓርላማው መሰለኝ። እንደዛ ነው እኔ ማቀው መደበኛ ደሞዝ ላይ። I think እዚህ ምክር ቤትም እኮ ከሚኒስትሮች በላይ እናንተ ናችሁ የሚከፈላችሁ ሲባል ዝም ነው ያልነው አይደል? I think በመንግስት ደሞዝ career ከልዩ ኤጀንሲዎች ውጭ ከሚኒስትሮች ደሞዝ በላይ ነው የሚባለው ነው የፓርላማው። ግን still ይሄ የሚከፈለው 15 16 ሺህ ብር gross ከፍተኛ ነው ብለን ብንወስደው እንኳ ይህ የተሻለ ገቢ ነው ወይ የሚባል፣ መንግስት እንደዛ ነው ወይ የሚያየው? ስለዚህ ለምሳሌ ideally አንድ 12 13 ሺህ ብር የሚያገኝ civil servant አዲስ አበባ ውስጥ እንበልና መስራት እንኳ አይችልም። ግን በወር ሲያገኘው አንድ 20 ሚሊዮን ብር የሚደርስ ቤት አለው ብለን እናስብ። 20 ሚሊዮን 1% ብናስብ 200 ሺህ ብር ነው በአመት። የ20 ሚሊዮኑ 25% ላይ ነው እንኳ በጥናቱ መሰረት የሚጣል ቢባል በድሬዳዋ፣ በአዲስ አበባና በመቀሌ በተሰራው በአመት minimum 50 ሺህ ብር ይከፍላል ማለት ነው።
50 ሺህ ብር ማለት ለዚህ civil servant ወይም ለዚህ የምክር ቤት አባል ምናልባት ግማሽ የተጣራ የዓመት ደሞዙ ነው ማለት ነው። 25 percent ኡ ሲሆን የ200 ሺህ 50 ሺህ ነው የሚደርሰው። እና ይህ በጣም በጣም የተጋነነ ነው። ለከተማው ነዋሪ፣ ለዝቅተኛ ገቢ ላለው፣ ለ civil servant ኡ፣ በዝቅተኛ የንግድ ስራ ለሚተዳደረው ከሌሎች ተደራራቢ ከሚያወጣቸው ወጪዎች አንጻር እጅግ በጣም ከባድ ነው የሚሆነው። ባህር ዳርም በተመሳሳይ ባህር ዳር፣ መቀሌ፣ ድሬዳዋ፣ አዲስ አበባ ብንወስድ አንድ ቤት by the way ከዚህ ዋጋ በታች አይገኝም። ተራ ቤት የጭቃ ቤትም እንኳ ቢባል ከ20 ሚሊዮን ብር በታች አይገኝም። ስለዚህ 50 60 ሺህ ብር ድረስ ከፍሎ ማህበረሰቡ ከሌሎች ክፍያዎች በተጨማሪ ይችለዋል ወይ፣ መንግስት እንዴት አይቶት ነው የሚለውን ነገር እኔ በደንብ ብንነጋገርበትና የማህበረሰቡን የመክፈል አቅም ያገናዘበ ግን ደግሞ ለከተሞች ልማትም contribute በሚያደርግ መንገድ የ property tax መጣል ካለበት የተመጣጠነ ሊሆን ይገባል ብዬ አስባለሁ። ሁለተኛ ጉዳይ በ presentation ኑ ላይ ጥናቱ ስለ ጠቀሜታው፣ ስለ አስፈላጊነቱና በማህበረሰቡ ላይ ስለሚኖረው ተጽዕኖ ነው ጥናት የተደረገው ተብሏል። ስለ አስፈላጊነቱ እና ስለ ጠቀሜታው ተገልጾልናል። ግን ጥናቱ ውስጥ በማህበረሰቡ ላይ ምን ተጽዕኖ ሊያመጣ እንደሚችል የተገኘው ግኝት present አልተደረገልንም። እሱ መቅረብ ነበረበት ብዬ አስባለሁ። ምክንያቱም ያሳየናል። አሁን የምናወራውን ነገር ምናልባት ሊያሳየን ይችላል ያ ነገርና በሱ ዙሪያ አቅራቢዋ ክብርት አቅራቢዋ ማብራሪያ ቢሰጡበት ለማለት ነው። ሌላው አንድ ጠያቂም ሲያነሱት ነበር፣ ይህ ግብር የቦታ ኪራይና የቤት ግብርን ይተካል ወይ፣ እሱን ያስቀራል ወይስ አያስቀርም የሚለውም ነገር ምናልባት ተደራራቢ ነገር እንዳያመጣ እሱም በአዋጅ ውስጥ በግልጽ መመላከት አለበት ወይ በደንብ ማብራሪያም ሊሰጥበት ይገባል። ሌላው ትልቁ ስጋት ሊሆን የሚችለው የህንፃ ባለቤቶች፣ የአፓርትመንት ባለቤቶች ወይም የቤት ባለቤቶች usually አዲስ ታክስ ወይም የታክስ ጭማሪ introduce ሲደረግ የሚያደርጉት ምንድን ነው? ያን ታክስ transfer ማድረግ ነው በተከራዮቻቸው ላይ። ስለዚህ ቤት የሚያከራይ፣ አፓርትመንት የሚያከራይ፣ ህንፃ የሚያከራይ በአመት የሚደርስበትን የ property tax consider ያደርግና የሚያደርገው ምንድን ነው? ማሻሻያ ነው የሚያደርገው፣ የኪራይ ማሻሻያ ነው። ይሄ ደግሞ አሁን ካለው ከፍተኛ የቤት እጥረትና በከተሞች ውስጥ ከነዋሪዎች የመክፈል አቅም በላይ ከደረሰው የቤት ኪራይ ዋጋ ጋር ተጨማሪ burden ነው የሚፈጥር፣ ተጨማሪ የኑሮ ውድነትንም የሚያባብስ ነው ብዬ አስባለሁና እሱ ራሱ በደንብ መታየት አለበት ብዬ አስባለሁ። አሁን ባለው ማህበረሰቡ ለመኖር በተቸገረበት ሁኔታ ተጨማሪ የቤት ኪራይን ሊያመጡ የሚችሉ የመንግስት እርምጃዎች የኑሮ ውድነቱን ወደ ከፋና ወደ ተወሳሰበ ሁኔታ እንዳያደርሰው ስጋት አለኝና እሱንም በደንብ ቢታይ በደንብ ብንነጋገርበት ለማለት ነው። የመጨረሻ የንብረት ታክስ ጭማሪ አመታዊ ጭማሪ ከ0.5% መብለጥ የለበትም ተብሏል። 0.5 by the way መነሻው ከ0.1 እስከ 1% ካለ I think ጭማሪ ይመስለኛል የቤቱን የሚከፈልበትን ዋጋ ግምት ላይ ነው 0.5 ነው ሲከፈል ከነበረው አመታዊ የ property tax ላይ ነው የሚለው ግልጽ አይደለም ለኔ። እኔ ግን የገባኝ presentation ኑ ላይ 0.5 የንብረት ታክስ ጭማሪ ከ0.5 መብለጥ የለበትም ሲባል በየአመቱ 0.5% ያክል ከተገመተ የቤቱ ግምት ከሚከፈልበት ዋጋ ላይ ከሆነ ይህ በየአመቱ drastically ጨምሮ At some point መክፈል ማይቻልበት ደረጃ ነውና ሊያደርስ የሚችለው ይህ በደንብ መታየት አለበት። በመጨረሻ ግን እንዲያው እንዳስተያየት እዚህ ቤት አሁን ብዙ ሰው ስጋት አንስቷል። በተደጋጋሚም ስጋቶችን እናነሳለንና vote ስናደርግ ግን vote የሚያደርገው ሰው ከሚሰጠው አስተያየት ጋር አይገናኝምና አንዳንዴ እኛ እንደ ምክር ቤት አባላት እንደ ሕዝብ ተወካይነታችን ስጋቶችን ካነሳን ያ ነገር vote ኣችን ላይ reflect መደረግ አለበት ብዬ አስባለሁ እና እንዲያው እሱንም የተከበሩ የምክር ቤት አባላት ብናስብበት ለማለት ነው። በጣም አመሰግናለሁ።
አንደኛ መኖሪያ ቤት ሰው የገዛው እድሜ ልኩን ግብር በከፈለው ከግብር በተረፈለትና save ባረገው ነው። Already ግብር ከፍሏል ማለት ነው። ስለዚህ ግብር ከፍሎ የመኖሪያ ቤት ሰርቷል። ይሄን መኖሪያ ቤት ሲሰራ ጡረታ ስወጣ እኖርበታለሁ ብሎ ነው። ጡረተኛ ደግሞ ደሞዙ በጣም ትንሽ ነው። የዛም ቤት ለምሳሌ አሁን አነስተኛ ቤት በ10 ሚሊዮን ቢገዛ የዛ አንድ አራተኛ ማለት 2.5 ሚሊዮን ነው የሚሆነው። እሱም በትንሿ በ0.1 ብናባዛ እንኳን 250 ሺህ ብር ነው በአመት የሚከፍለው አንድ ጡረተኛ። ይሄ ማለት በጣም ከባድ ነው፣ አያገኘውም። ለምሳሌ ጥሩ የጡረታ ብር የሚያገኝ ምናልባት 10 ሺህ ቢያገኝ ይሄንን እንግዲህ መክፈል አይችልም። እና አንደኛ መኖሪያ ቤት ከቤት ውስጥ እንደተባለው define ተደርጎ መኖሪያ ቤት maximum G+2 ነው 3 ነው ተብሎ ተቀምጦ ግብር አይከፍልም ቢባል ጥሩ ነው። ብዙ ግብር የሚከፈልበት ገቢ ካገኘበት፣ ካከራየ፣ ከሸጠ በዛ መጠን ሊከፍል ስለሚችል የትም ቦታ ላይ ቢሄድ ስለማናጣው ወይ ደግሞ ቤቱ ለዘላለምም ቢሆን ለዜጎቻችን መኖሪያ ስለሚሆን ሲሸጠው እናገኛለን፣ ሲያከራየው እናገኛለን። እዛ ጋር ከገቢው ግብሮችን፣ ታክሶችን ብናስቀምጥ ወይም ደግሞ ህንፃዎች ከሆኑ ህንፃዎች ከሚያስገኙት ገቢ፣ የመሬት ሁልጊዜ መከፈል አለበት። መሬት የህዝብና የመንግስት ነው። ቤቱ ለተቀመጠበት መሬት ጡረተኛ የሚሆን የተመጣጠነ በካሬ ሜትር በየአመቱ የሚከፈል ቢሆንና ነገር ግን የመኖሪያ ቤት specially ቅድም እንደተነሳው ጡረተኞችን መኖሪያ እንዳናሳጣ ፈራለሁ። መክፈል አይችሉም። አሁን እንኳን የጣራና የግድግዳ በኮንዶሚኒየም እንኳን ሲታይ የማቀው 15 ሺህ ነው በአመት የሚከፍለው። አንድ ጡረተኛ ለኮንዶሚኒየም በወር 1,000 ምናምን እየከፈለ ለገዛው ለሰራው ቤት፣ ስጦር እኖርበታለሁ ላለ ቤት ወደ 1,000 የሆነ አካባቢ ነው የሚከፍለውና እነዚህ ነገሮች ከግምት ብናስገባ፣ በተለይ ይሄ በ0.1 በ0.5 የሚቀመጡ ቁጥሮች በሚሊየን ሲሆን ትልቅ ገንዘብ ነው እና የሚሆነው እዛ ጋም ትንሽ ግርግር እንዳይፈጠር፣ ሰውም እንዳይማረር፣ specially ጡረተኞች ገቢ የሌላቸው እድሜ ልካቸውን ግብር ከፍለው ነው እና ያችን ነገር የሰሩት፣ እነዚህ ነገር ቢታዩ ጥሩ ይሆናል ለማለት ነው። አመሰግናለሁ።
እንግዲህ በተለይ ይሄ አዋጅ የንብረት ባለቤቶችን ባለይዞታዎችን የሚመለከት ነውና ዝቅተኛ ገቢዎችን መካከለኛ ገቢዎች ላይ ጫና አይፈጥርም ወይ የሚለው ታክሱ እንግዲህ የራሱ መርሆች አሉት። ዝቅተኛ ገቢዎችን ከታክሱ ነፃ ለማድረግ የተቀመጠ የህግ አግባብ አለና እሱን ከተሞቹ ናቸው የሚወስኑት። በአብዛኛው ጫናውንም ሁኔታውንም አጥንተው እነሱ የሚወስኑበት ሁኔታ ስላለ ምናልባት አንቀጹ ላይ ዝቅተኛ ገቢ የሚለው subjectivity አይኖረውም ወይ የተባለው ትክክለኛ ነው። ግን በ definition በደንብ ግልጽ ማድረግ ተገቢ ይሆናል እና ይሄ በዛ ቢወሰድ የሚል ሀሳብ አለኝ። ሌላው የከተማ ነዋሪ በበቂ ሁኔታ ተወያይቶበታል ወይ የተባለው ነገር እንግዲህ የህግ ዝግጅቱ ምናልባት ያው ጥናት ሲጠና ናሙና ይወሰዳል። ግን ደግሞ ተሳትፎ እንደተባለው ከሁሉም ክልሎች ከሁሉም ከተሞች procedurally መሳተፍ ያለባቸው አካላት ተሳትፈው ነው እዚህ የደረሱት። ያው የራሱ የሆነ procedure ስላለው ማለት ነው። ፍትህ ሚኒስትርም የራሱ የሆነ የህግ አዘገጃጀትና አረቃቀቅ ሂደቶች ስላሉት ተገቢው አካላት እየተሳተፈ በህግ ዝግጅቱም ጭምር ማለት ነው። ያው ጥናት ሁሌ 2500 ከተሞች ቢኖሩንም ሁሉንም ማካተት ይከብዳል። ግን ናሙና ይወሰዳል። ናሙናው ግን ከተሞች ባሉበት ዝርዝር ሁኔታ ቀርቦ ውይይት ተደርጎ ተገምግሞ ዳብሮ ከዛ የሚወሰዱ ግብአቶች ተወስደው ነው ወደዚህ ህግ የመጣው። አይታችሁት ከሆነ በተለይ የታክስ ምጣኔውን ስታዩት even የጥናቱንም ቀጥታ አልወሰድንም። ከሌሎቹም ጋር ውይይት አድርገን በጣም ዝቅተኛ የሆነውን የታክስ ምጣኔ ነው ወደዚህ አዋጅ ለግብአትነት የወሰድነውና እኛም ሁሉም ከተሞቻችን ላይ የምንተገብረው አዋጅ ስለሆነ የሁሉም ከተሞቻችን ይሁንታ እንዲኖረው፣ ግንዛቤ እንዲኖረው even በአረቃቀቅ ሂደትም እነሱን አሳትፈን ቁጭ ብለን በጋራ የሰራነውም ስራ እንደሆነ እንዲታወቅ ለማለት ፈልጌ ነው።
ይሄ ታክስ በንብረት ታክስ ስያሜ አዲስ ቀረበ እንጂ በተለያዩ ስያሜዎች ስራ ላይ ያለ ነው። ከተሞች፣ ክልሎች የተለያዩ ገቢ እየሰበሰቡበት የሚገኝ ነው። ነገር ግን ደግሞ ስርዓት ባለው መንገድ በሀገር አቀፍ ደረጃ መመራት ስላለበት ይሄንን አዋጅ አዘጋጅተናል ማለት ነው። So ከተነሳው አንጻር አዋጁ በመርሁ ፍትሐዊነትና የዜጎች ተጠቃሚነትን አብዝቶ ለማረጋገጥ የሚጥር አዋጅ ነውና ይሄ አዋጅ ሲዘጋጅ ከተነሳው ጥያቄም አንጻር በተለይ እንደ አጠቃላይ harmonization ም እንዲኖር ለፌዴራል መንግስቱና ለክልሎች የተሰጡ ስልጣኖች አሉ። በፌዴራል ደረጃ አጠቃላይ ማዕቀፎች፣ የህግ ማዕቀፎቹ እንዲወጡና ዝርዝር ጉዳዮች ደግሞ የክልሎችና የከተሞች ነባራዊ ሁኔታ የተለያየ ነው። በአንድ አይነት መስፈርት ሁሉንም ክልልና ከተማ መስፋት ተገቢ ነው ብዬ አላስብም። የእድገት ደረጃቸው፣ የነዋሪ ሁኔታ በጣም የተለያየ ስለሆነ እኛ በአዋጁ ላይ ማስቀመጥ የፈለግነው range ነው። Range ኡን አስቀምጠናል። ከተነሳበት አንጻር በተለይ አንቀጽ 14 ላይ የማስከፈያ ምጣኔ በመሬትና በህንፃ ላይ የተቀመጠበት አግባብ አለ። እንግዲህ በዛ range ውስጥ ክልሎችና ከተሞች ከራሳቸው ተጨባጭ ሁኔታ አንጻር ምጣኔያቸውን እንዲወስኑ አንቀጾቹ በዝርዝር ያስቀምጣሉ። So እዚሁ መወሰን አለበት ከተባለ ደግሞ ክልሎችና ከተሞቻችን አንድ አይነት ስላልሆኑ ያንን መስፈርት ማስቀመጥ ተገቢ ነው የሚል የለንም። በዛ ላይ ደግሞ ከተሞችና ክልሎች ጋር በዝርዝርም ተወያይተናል በዚህ ጉዳይ ላይ እና ሁኔታቸውን ታሳቢ አድርገው በተቀመጠው የጊዜ ገደብ ውስጥ ያንን ምጣኔ ጠብቀው እንዲጓዙ ለማስቀመጥ ሞክረናል ማለት ነው። በተለይ በተደጋጋሚ የተቀመጠው ከተቀመጠው ምጣኔ ውስጥ ይሄ ዓመታዊ ጭማሪውን በሚመለከት እንግዲህ ከተሞቹ በተለይ መሬትን በሚመለከት ከ0.2 እስከ 1%፣ ይሄ ማለት በ4 ዓመት ጊዜ የሚደርሱበት ነው። ህንፃን በሚመለከት 0.1 እስከ 1%፣ ይሄ ማለት በ4 ዓመት ጊዜ ውስጥ ነው እዚህ ምጣኔ ላይ የሚደርሱት። ይቺ 0.5 ማለት በየዓመቱ የሚጨምሯት ጭማሬ ሁኔታቸውን እያዩ፣ የሚያስፈልጋቸውን ዓመታዊ የካፒታል ወጪ እያዩ የሚጨምሯት ጭማሬ ንብረቱ ታክስ ከሚከፈልበት ዋጋ ነው የሚለው። 0.5 ዝም ብሎ የሚጨመር አይደለም። አንቀጹ ላይ በደንብ ታይቶ ከሆነ 0.5 የምትለው ታክስ የሚከፈልባት በቀጣይ የምትወሰነው ዋጋዋ የእሷን ግምት 0.5 ያልበለጠ በሚል አረዳድ ቢወሰድ
እንጂ 4 ዓመት ጊዜ ውስጥ ያስቀመጥነውን ገደብ ይሄ percent ከተጨመረማ የሚያልፍ ነው የሚሆነው። ዝም ብሎ የሚጨምር ሳይሆን ታክስ የሚከፈልበትን ዋጋ መሰረት ተደርጎ የሚሰላ መሆኑ ግምት ውስጥ እንዲገባ ለማለት ፈልጌ ነው። ሌላው ቀደም ሲል የነበሩ በተለይ አሰራር ላይ ያሉ አዋጆች፣ ጣራ፣ ግድግዳ፣ የቤት ወይም የህንፃ ግብር ተብለው ያሉ አሰራሮች በዚህ አዋጅ ይሻራሉ ወይ የሚለው ሙሉ በሙሉ ነው የሚሻሩት። ይሄ አዋጅ እነሱን ሽሮ ተግባራዊ የሚሆን ነው የሚለውን ነገር እንዲታወቅ ፈልጌ ነው። ሌላው እንግዲህ የከተሞች በተለይ ደግሞ ፍላጎታቸው ሰፊ ከመሆኑ የተነሳ የዓመታዊ ወጫቸውን ታሳቢ አድርገው ምጣኔ ማስቀመጣቸው ተገቢ ነው ወይ የሚለው እንግዲህ ጥያቄው በእርግጥ ተገቢነት አለው። ነገር ግን ያው የ property tax የሚሰበሰበው ለአካባቢው ልማት ነው። So የሚመለከተው ደግሞ ሁሉንም የከተማ ወጪ ሳይሆን በተለይ ደግሞ የካፒታል ኢንቨስትመንትን የሚፈልጉ ፕሮጀክቶችን በመሆኑ እሱ መነሻ መሆን ይኖርበታል የሚለውን ሀሳብ ነው። ምንም እንኳን ከተሞቹ ፍላጎታቸውን ወጪ ታሳቢ ቢያደርጉም ምጣኔውን ሲያዘጋጁ ደግሞ ለ60 ቀናት ያክል ከህዝቡ ጋር ምጣኔውን አዘጋጅተው ውይይት ማድረግ ይጠበቅባቸዋል። ስለዚህ ህዝቡ በዛን ወቅት ይሁንታውን፣ ሀሳቡን፣ አስተያየቱን መስጠት ይጠበቅበታል። Right አለው እና በዛን ሂደት እየተስተካከሉ የሚመጡ ጉዳዮች ያሉ መሆኑን ለመጥቀስ ፈልጌ ነው። ማህበረሰቡ ጋር ተደጋጋሚ የግብር ጫና አይፈጥሩም ወይ? በአንድ በኩል የአከራይ ወይም ደግሞ የገቢ ግብር ከሊዝ ጋርም ተያይዞ፣ አመታዊ ኪራይም ጋር ተያይዞ ተደራራቢ ክፍያዎቹ ጫና አይፈጥሩም ወይ? እንግዲህ ይሄ ትልቁ እያንዳንዱ ታክስ ወይም ደግሞ ክፍያ የራሱ ዓላማ አለው። አሁን የሊዝ ክፍያ ላይና የአመታዊ ኪራይ ክፍያ ላይ ስንመጣ እነዚህ ክፍያዎች ዜጎች መሬት ከመንግስት ለመጠቀም በሚያገኙት ዓላማ የሚከፈሉ ክፍያዎች ናቸው። የ property tax ደግሞ በተገኘው ሀብት ላይ የተፈጠረ ሀብት ስላለ በዛ ሀብት ጭማሪ የተገኘ ሀብት ላይ ታክስ ለማድረግ የሚጨመር ስለሆነ እሱ በደንብ ልዩነቱ ቢታይ፣ ሁሉም የየራሱ ዓላማዎች ስላሉት ማለት ነው። እና ይሄን ጫና ለመቀነስ ደግሞ ክልሎች rate ኡን ሲያስቀምጡ፣ ምጣኔውን ሲያስቀምጡ የነዋሪዎቻቸውን ሁኔታ ማየት ተገቢ ይሆናል ማለት ነው። እና እሱ የሚታይበት አግባብ ቢኖር ጥሩ ነው የሚል ሀሳብ አለኝ። ምናልባት ሌላው አንድ ከ calculation ጋር የተገናኘው ጉዳይ በዛ ደረጃ አይደለም። እንግዲህ አንድ የ20 ሚሊዮን ብር ንብረት ያለው ባለ ይዞታ ታክስ እንዲጣልበት መሰረት እየተደረገ ያለው 25% minimum በጥናቱ የታየው ማለት ነው። እንግዲህ 25 percent ኡ የ20 ሚሊዮን 5 ሚሊዮን ነው የሚሆነው። ከ5 ሚሊዮኑ ላይ 0.1 ማባዛት ነው። ስለዚህ ቅድም የተጠቀሰው አይነት ቁጥር አይደለም የሚመጣውና በደንብ ስሌቶችን በቁጥር ማሳየት ይቻላል። 0.1 ማባዛት almost 5,000 ብር አካባቢ የሚመጣ calculation ነው የሚሆነው እና እንትኖቹን በደንብ calculate ብናረጋቸው በደንብ ማየትም ማሳየትም ይቻላል እና እዛ አካባቢ የተነሳው calculation በደንብ በዛ አግባብ ቢታይ የሚል ሀሳብ አለኝ።